ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንድትሆኑ የሁልጊዜ ምኞታችን ነው። አዲስ አበባ በሚገኙ የተለያዩ ሪፖርተሮቻችን አማካኝነት በየዕለቱ አዳዲስ ወቅታዊ መረጃዎችና ዜናዎችን እያደረስን እንገኛለን። ለአሁን ደግሞ አዲስ መረጃ ወደ እናንተ ልናካፍላችሁ ወደናል። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። የአዲስ አበባ ከተማ አስተዳደር የሕዝቡን ጥያቄዎች ለመመለስ የሚያስችል ስራ መጀመሩን ይፋ ማድረጉን በተመለከተ ያገኘሁት መረጃ ይጠቁማል። መግለጫውን እንደሚከተለው አቅርብላችኋለሁ። የአዲስ አበባ ከተማ አስተዳደር ከህዝቡ ጋር ሲደረጉ በነበሩ ውይይቶች ህዝቡ በግልጽነት ያነሳቸውን በአጭር ጊዜ መመለስ ያለባቸውን አንገብጋቢ ወቅታዊ ጥያቄዎችን ለመመለስ ልዩ ዝግጅት አድርጎ ወደ ተግባር ገብቷል። በየመድረኮቹ ቃል በገባው መሰረት በፍጥነት በህዝብ መድረኮች የተነሱት አግባብነት ያላቸው በአጭር ጊዜ መመለስ ያለባቸውን ጥያቄዎች በሙሉ አንድ በአንድ ተለቅመው በእቅድ እንዲመለሱ ለማድረግ የቀሪ 3 ወራት የአስተዳደሩ እቅድ በመከለስ አመራሩ የማስተባበርና የመምራት ኃላፊነት ተከፋፍሎ በሚከተለው አቅጣጫ ወደ ተግባር ገብቷል። በዚሁም መሰረት አንደኛ፣ ከወቅታዊ የኑሮ ውድነት ማቅለል አንጻር የታቀዱት ተግባራት መከታተልና ውጤታማ ማድረግ፣ ከስራ ዕድል ፈጠራና በአጠቃላይ ከኢኮኖሚ ጋር የተያያዙ ጉዳዮችን ምክትል ከንቲባ አቶ ጃንጥራር አባይ የሚያስተባብሩበት የሚመሩት ነው። ሁለተኛም፣ ህዝብ በየመድረኮቹ በርካታ ቅሬታ ያቀረቡትን አገልግሎት በሌብነት፣ በእጅ መንሻና በደላላ ነው የሚሰጠው፣ አመራሩን ለማግኘት እንቸገራለን የሚባለውን ችግር ለመቅረፍ በመልካም አስተዳደር ጉዳዮች ደግሞ በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ኃላፊ ወይዘሮ ሂክማ ከይሬዲን የሚያስተባብሩት የሚመሩት። ሶስት፣ የከተማ ግብርናን ጨምሮ ከማህበራዊ የኑሮ ጋር በተያያዘ ጉዳዮችንና ከፕሮጀክቶችን መከታተልና ውጤታማ ማድረግን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ የሚያስተባብሩት የሚመሩት ይሆናል። አራተኛ፣ ከቤት ጋር የተያያዙ ቅሬታዎችንና አዳዲስ የቤት አማራጮችን ወደ ተግባር በመቀየር ከቤቶች ጋር የተያያዙ ጉዳዮችን በምክትል ከንቲባ ማዕረግ የአዲስ አበባ ቤቶች ልማት ቢሮ ኃላፊ ወይዘሮ ያስሚን ዋሃቢ ረቢ የሚያስተባብሩበት የሚመሩት ይሆናል። አምስት፣ በከተማችን በኑሮ ውድነት ለከፍተኛ ችግር ተጋላጭ የሆኑትን ማህበረሰብ በልዩ ሁኔታ ማዕድ ከማጋራት ጋር የተያያዙ ጉዳዮችን እንዲያስተባብሩ በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ ወይዘሮ ነጂባ የሚያስተባብሩት የሚመሩት ይሆናል። ስድስት፣ ስራ አጥ አልበኝነት ከመቆጣጠርና የሕግ የበላይነትን ከማረጋገጥ አንጻር የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነአ ያደታ የሚያስተባብሩትና የሚመሩት ግብረ ኃይል ወደ ተግባር ገብቷል። ከዚሁ ከህዝብ ቅሬታ መፍታት ጋር ተያይዞ ከከተማ እስከ ወረዳ ድረስ በሳምንት 2 ቀናት ማለትም ሮብና አርብ ሙሉ ቀን የትኛውም አመራር ከሌሎች ጉዳዮች ቅድሚያ ሰጥቶ ለህዝቡ አገልግሎት እንዲሰጥ ወይም ለህዝብ አገልግሎት ብቻ የተወሰነ የባለጉዳይ ቀን እንዲሆን የአዲስ አበባ ከተማ አስተዳደር ውሳኔ አስተላልፎ ወደ ተግባር ገብቷል። ይህ ህዝቡ ያነሳቸውን አንገብጋቢ ወቅታዊ ጥያቄዎች ለመመለስ በምን መልኩ እየሰራን እንደሆነ ለህዝቡ ግልጽነት ለመፍጠር እንጂ ሌሎች የከተማ አስተዳደሩ መደበኛ ስራዎች በታቀደላቸው መሰረት የሚቀጥሉ ይሆናል። ስለሆነም ህብረተሰቡ የከተማ አስተዳደሩ የወሰናቸውን ውሳኔዎች፣ የሚያደርጋቸውን ጥረቶች ከግብ እንዲደርስ የተለመደውን ድጋፉን ሳይቆጥብ ሊያበረክትና ለተግባራዊነቱ በቁርጠኝነት ሊረባረብ ይገባል ሲል የአዲስ አበባ ከተማ አስተዳደር በመግለጫው አስታውቋል። መጋቢት 28 ቀን 2014 ዓ.ም፣ አዲስ አበባ። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ለዛሬ እንግዲህ የአዲስ አበባ ከተማ አስተዳደር የህዝቡን ጥያቄዎች ለመመለስ የሚያስችል ስራ መጀመሩን ይፋ ማድረጉን በተመለከተ የወጣውን መግለጫ ነው ወደ እናንተ ያቀረብኩላችሁ። ስለተከታተላችሁን ከልብ አድርገን እናመሰግናለን። በያላችሁበት መልካም ጊዜ።